ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ይሄ ቪዲዮ ይድረስ ለውድ ሙስሊም ወንድሞቻችን። እስኪ ለእናንተም ቢሆን አንድ ሁለት ጥያቄ አለኝ እና እስኪ ያው መጽሐፍን እናውቃለን እያላችሁ ነው፣ በሰው መጽሐፍ ገብታችሁ ትፈተፍታላችሁ። እስኪ የራሳችሁን አውቃችሁ ትጨርሳችሁ አውቃችሁ ነው ወደዚህ የመጣችሁት ብዬ አሰብኩና እና ጥያቄ ላቅርብላችሁ። የመጀመሪያው ጥያቄ አደም የመጀመሪያ ሙስሊም ነው ብላችሁ የምታስተምሩት ኢብራሂም ምናምን ሁሉም በቃ ሙስሊሞች ነበሩ። ስለዚህ የመጀመሪያው አደም ነው የነበረውና አደም ነው ብላችሁ የምታስተምሩት እንግዲህ በየቦታው የምሰማው መፈክር ይሄ ነው። ይህን መፈክራችሁ መጽሐፋችሁ ተው አይላችሁም? አይቃወማችሁም? እስኪ አብረን እንየው። እንግዲህ ሱረቱል አልአናም 6:163 ምን ይላል? ላንብበው። ለእርሱ ተጋሪ የለውም፣ በዚህም በማጥራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ። እንግዲህ ግልጽ ነው። እኔ የሙስሊሞች መጀመሪያ ነኝ አለ። እንግዲህ እንወደዋለን የምትሉት ነብዩን ይሄንን ያለው። ታዲያ እናንተ ከየት አምጥታችሁ ነው በ16ኛ ክፍለ ዘመን መሐመድ ይሄንን ጽፎ ሳለ የመጀመሪያ ነኝ ብሎ ሳለ እናንተ ለምንድን ነው ለአዳም የሰጣችሁት? ነብዩ አልፈቀደውም። ይህማ ሐራም ነው። ለማንኛውም ወደ ሁለተኛው ልግባ። አይቃረንብንም የምትሉ ከሆነ መቀጠል ትችላላችሁ፣ ግን የነብያችን ቃል መሻር ነው የሚሆነው። ወደ ሁለተኛው ልግባ። አላህ እንዴት ነው እናንተ የምትገልጹት? ማን ነው? እኔ አሁን እሱን ለማመን ማን ነው ብዬ ነው ማምነው? ምንድን ነው? እስኪ ለማንኛውም እዚህ ላይ አንዳንድ የተጠቀሱ ነገሮች እኔ የአላህ አካላቶች ብዙ ናቸው። እንግዲህ እስኪ እናያቸው። ኢብሊስ ለአዳም ስገድ ሲባል አልሰግድም አለ እና በሱረቱል ሷድ 38:75 አላህም ኢብሊስ ሆይ በሁለት እጆቼ በፈጠርኩት ከመስገድ ምን ከለከለህ አለው። አስቡት። አላህ ኢብሊስ ሆይ በሁለት እጆቼ በፈጠርኩት ከመስገድ ምን ከለከለህ አለ። እንግዲህ ሁለት እጅ አለው ማለት ነው የፈጠረበት፣ በሁለት እጁ ነው የፈጠረው አዳምን። ስለዚህ እጅ አለው። ወደ ሁለተኛው ስገባ ደግሞ ሱረቱል አልራህማን ቁርአን 55 27 እስከ 28 አንብቡት። የልህቅናና የልግስና ባለቤት የሆነው የጌታ ፊትም ይቀራል አይጠፋም። አስቡት፣ የጌታ ፊት አለው ማለት ነው። ይቀራል አይጠፋም። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? እሺ በአሁን በምን ታስተባብላላችሁ? ፊት የለውም ብላችሁ ልታስተባብሉ ነው? ለሚቀጥለው ላይ እናንብብ። አሁን ፊት አለው እጅ አለው እስካሁን ባያችሁት ማለት ነው። ሱረቱል አሁን ደግሞ ሱረቱል አልቀለም 68:42 ባት በሚገለጥበት ከሃዲዎች ወደ መስገድ የሚጣጣሩበትና የማይችሉበትን ቀን አስታውስ። ተመልከቱ። ባት ማለት ይሄ እግር ላይ ያለው ባት ልክ እሱ በሚገለጥ ሰዓት ሁሉም ይሰግዳል። ከሃዲዎች ግን ለመስገድ ይጣጣራሉ፣ መስገድ አይችሉም። እንዲህ ነው የሚለው ንባቡ። ባት በሚገለጥበትን ከሃዲዎች ወደ መስገድ የሚጣጣሩበትን የማይችሉበትን ቀን አስታውስ። የሚቀጥለው ሌላ ማነብላችሁ ሱረቱል አልአናም 6:73 ላይ እርሱም ያ ሰማያትና ምድርን በእውነት የፈጠረ ነው። ሁን የሚልበትንና ወዲያውም የሚሆንበትን ቀን አስታውስ፣ ቃሉ እውነት ነው ይላል። በቀንዱም በሚነፋም ቀን ንግስና የእርሱ ብቻ ነው። እንግዲህ የእርሱ ብቻ ነው። ጥበበኛው ውስጥ አዋቂ ነው። አስቡት። ይህንን ደግሞ አለው። በቀንዱም በሚነፋም ቀን ንግስናው የእርሱ ብቻ ነው፣ እርሱም ጥበበኛው ውስጥ አዋቂ ነው ይላል። ቀንድም አለው። እንግዲህ እንዳያችሁት ከሆነ እጅ አለው፣ ፊት አለው፣ እግር አለው፣ ቀንድም አለው። ስለዚህ እንግዲህ እስኪ ምን አይነት ፍጡር ነው? ወይንስ እነዚህ አካላቶች እኔ እሱን በአእምሮ ለራስ ሳስበው ግራ እየገባኝ ነውና ምን ትላላችሁ ስለ እነዚህ ንባቦች? ይህንን እየዘለላችሁ ነው የምታነቡት። ክርስቶስ ሰው ሆነ ስንል እኮ የእኛን ስጋ ለበሰ ስንል በኦሪት ዘፍጥረት ላይ መለስ ብላችሁ ማየት ነው። እግዚአብሔርም አለ ሰውን በአርአያችን በአምሳላችን እንፍጠር፣ እኛ የእግዚአብሔር አምሳል ነን፣ የእግዚአብሔር ቤተ መቅደስ ነን ብለን ራሳችን እናስባለን። መጽሐፍ ቅዱስ ላይም እንደዛ ነው የተጻፈልን። ስለዚህ እኛ እንኳን የራሳችንን መልክ አይተን በእግዚአብሔር አምሳል እንደተፈጠርን እናምናለን። ስለዚህ እስኪ እናንተን አምላካችሁን ቀንድ አለው ምን አለው ሁሉ ነገር እስኪ ንገሩኝ፣ ይህን አብራሩልኝ።